ምክንያቱም ልጆች ስላኮረፉ የምናደርግላቸው ከሆነ ያ ጠባይ ትክክል ነው ብለው የሚያስቡት፣ እኛም ደግሞ ኩርፊያ። ነገር ግን ለተበደሉት ነገር ሰዎች ይቅርታ እንዲጠይቋቸው እንደተበደሉ ሰዎች ያውቁ ዘንድ ያኮርፋሉ። ስለዚህ በአንድም በሌላ ሰዎች አንዳንድ ሰዎች የሰዎችን ትኩረት ለመሳብ ወይንም attention seek ስለሚያደርጉ ያኮርፋሉ። የተጠቂነት አስተሳሰብ ይሄ victim mindset የምንለው ነገር አለ። Victim minded የመሆን ነገር ተጠቂነት ሲኖር፣ ምክንያቱም አኩራፊ ሰዎችን ሰዎች ለማህበራዊ ግንኙነት አይመርጧቸውም፣ አይፈልጓቸውም። ምክንያቱም ከእንደዚህ አይነት ሰዎች ጋር ጊዜ ማሳለፍ ይፈልግ ሰው ላይኖር ይችላል። ምናልባት ትዳር ውስጥ ራሱ ሳይቀር እኮ ያሉ ሰዎች እኮ አንዳንዴ ምናልባት እስከ ፍቻ የደረሳቸው ምክንያትን ጠለቅ አድርገን ብንመረምረው በጊዜው deal ያልተደረጉ ኩርፊያዎች ሊሆኑ ይችላሉ። እኔ እኮ አንዳንድ ሰዎች አሉ እግዚአብሔርን የሚያኮርፉ ሰዎች ሁሉ አሉ፣ ፈጣሪያቸው የሚያኮርፉ ሰዎች አሉ። ሰዎች ለጓደኝነት እምብዛም የማይመርጡ ሰዎች እንሆናለን። ሰዎች አይፈልጉንም። እኛ በተገኘንበት ሰዎች መገኘት ደስ ላያሰኛቸው ይችላል። ያ ደግሞ ተጨማሪ burden ነው እኛ ላይ የሚጨምርብን። ሰላም ጤና ይስጥልን። ይህ መርሃ የተሰኘ በማህበራዊ መንፈሳዊ ስነ ልቦናዊ ጉዳዮች የሚያተኩረው መርሃ ግብራችን ነው። አብራችን ቆዩ። በዛሬው መርሃ ግብራችን ከኩርፊያ ጀርባ ምን አለ በሚል ርዕስ አብረን የምንቆይ ይሆናል። መልካም ቆይታ። እንግዲህ ከኩርፊያ ጀርባ ምን አለ ነው ርዕሳችን ዛሬ። እናንተ ምን አለ ብላችሁ ታስባላችሁ? በመጀመሪያ እንደው ወደ ዝርዝሩ ከመግባታችን በፊት አስቀድሞ ወደ አእምሯችሁ የሚመጣው ምን አለ ብላችሁ ታስባላችሁ? ከኩርፊያ ጀርባ ምን አለ? እንግዲህ እኔ ምናልባት ብዙዎቻችን ያልተረዳነው ወይንም ተረድተነውም ደግሞ በደንብ ያልተረዳነው ነገር ሊኖር ይችላል ብዬ አስባለሁ። አንዳንድ ነገሮችን እናውቃቸዋለን፣ ያወቅናቸውን ያህል ደግሞ አንረዳቸው። ስለዚህ ከኩርፊያ ጀርባ ምን አለ ስንል ምክንያት አለ ነው። ምክንያቱ በቂ ነው አይደለም ሌላ ጥያቄ ሊሆን ይችላል። ሰዎች የሚያኮርፉበት ምክንያት አለ፣ አንዳች የሆነ ምክንያት አለ እንጂ እንዲሁ ዝም ብለው ሰዎች ከመሬት ተነስተው ሰዎችን ለማኩረፍ ብቻ አስበው ሰዎችን ያኮርፋሉ ብሎ ድምዳሜ ላይ መድረስ አይቻልም። አንዳንድ ሰዎች ሌሎች ሰዎችን በዚህ ልክ label የሚያደርጉበት አጋጣሚ ስላለ ነው። ስለዚህ እንዲህ አይነቱ ነገር አስፈላጊነቱን ሰዎች እንድንረዳ ነው፣ የበለጠ ሰዎች እንድንረዳ ምናልባት ከእንደዚህ አይነት ሰዎች ጋር ያለን ግንኙነት ጤናማ ለማድረግ ስለሚጠቅመን ነው። ከኩርፊያ ጀርባ ምን እንዳለ ማወቅ የሚያስፈልገው ማለት እና ምክንያት አለ። ምክንያቱ በቂ ነው አይደለም፣ እንግዲህ እንደየሁኔታው ሊለያይ ይችላል። የመጀመሪያው ዋነኛው ብዙ ጊዜ ምን የምለው ካስተዳደግ የሚመነጭ ምክንያት አለ። ብዙ ጊዜ ልጆች በሚያድጉበት ጊዜ፣ ወላጆች ልጆችን በሚያሳድጉበት ጊዜ ልጆች የሚፈልጉትን ነገር ለማግኘት ሲሉ ማኩረፍን እንደ መሳሪያ የሚጠቀሙበት ከሆነ፣ ወላጆችም ይህን እየተከተሉ ለልጆች የሚፈልጉትን ነገር ባኮረፉ ቁጥር የሚያደርጉላቸው ከሆነ ልጆች የሚማሩት አንድ ነገር አለ። ማኩረፍ ሰው የሚፈልገውን ነገር እንዲያገኝ ያስችለዋል። ስለዚህ ጥሩ ጠባይ ነው ብለው ይዘውት እንዲያድጉ ያደርጋል። ምንም እንኳን ካደጉ በኋላ ትክክል አለመሆኑን ቢያውቁ ቢረዱም ይህን ጠባይ ደግሞ መተው እንዲህ ያን ያህል ቀላል አይደለም። ስለዚህ ከኩርፊያ ጀርባ ያስተዳደግ እክል አለ ብለን ማሰብ ያስፈልጋል። ሰዎች አኩራፊ የሚሆኑት አንደኛው ምክንያት፣ የሁሉ ምክንያት ነው እያልኩ አይደለም። አንደኛው ምክንያት ከልጅነት ወላጆች ልጆችን በሚገባ ለስሜታቸው ተገቢ ምላሽ ከመስጠት ይልቅ ላሉታዊ ስሜቶችን ያልተገባ ምላሽ፣ ምክንያቱም ልጆች ስላኮረፉ የምናደርግላቸው ከሆነ ያ ጠባይ ትክክል ነው ብለው የሚያስቡት፣ እኛም ደግሞ ኩርፊያቸውን እየፈራን ገና ለገና ልጆች ያኮርፋሉ ብለን የሚፈልጉትን ነገር ብቻ ምክንያታዊ ባልሆነ መንገድ የምናደርግላቸው ከሆነ ልጆቻችን ሲያድጉ አኩራፊ ልናደርጋቸው እንችላለን ማለት ነው። ስለዚህ ከኩርፊያ ጀርባ አንደኛው የአስተዳደግ እክል እንዳለ ልብ ልንል ያስፈልጋል ማለት ነው። ከዚህ ባለፈ ከኩርፊያ ጀርባ ምን አለ ስንል ደካማ ተግባቦት ክህሎት። ሰዎች አንደኛው ስሜታቸው የሚገልጡበት መንገድ ኩርፊያ ነው። ስሜታቸው የሚገልጡበት መንገድ፣ ስሜታቸውን መግለጥ ብዙ መንገድ ጤናማ በሆነ መንገድ መግለጥ የሚችሉባቸው መንገዶች አሉ። በንግግር ስሜታቸውን ሊገልጡ ይችላሉ። በድርጊት ስሜታቸውን ሊገልጡ ይችላሉ። ከዚህ ባለፈ ግን በኩርፊያ ስሜትን መግለጥን አንደኛው ደካማ የተግባቦት ክህሎት እንደሆነ ያመላክታል። ስለዚህ ከኩርፊያ ጀርባ ምን አለ ስንል የሚያኮርፉ ሰዎች በአንድም በሌላ የ communication skill ኣቸው የተግባቦት ክህሎታቸው ውስን ነው ወይንም ውስንነት አለበት ማለት እንችላለን በአንድም በሌላ። ከዛ ባለፈ ከኩርፊያ ጀርባ ምን አለ ስንል አንደኛው ሌላኛው ምክንያት ምን ሊሆን ይችላል? የሚያኮርፉ ሰዎች ብዙ ጊዜ ራሳቸውን መግዛት ካለመቻል ሊመነጭ ይችላል። ሰዎች አኩራፊነታቸው ራሳቸውን ስሜታቸውን መግዛት፣ ስሜታቸውን መቆጣጠር፣ ማስተዳደር አለመቻላቸው አኩራፊ ሊያደርጋቸው ይችላል። ይሄ ከፍ ብሎ ከገለጽኩት ጋር ተመሳሳይነት አለው። ከዚህ ባለፈ ከኩርፊያ ጀርባ ምን አለ ስንል ሰዎች ለተበደሉት ነገር ይቅርታ ለመጠየቅ ከመፈለግ፣ አንዳንድ ሰዎች የሚያኮርፉት ተበድለዋል፣ በእርግጥ በተጨባጭ ተበድለዋል፣ አልተበደሉም እያልን አይደለም። ነገር ግን ለተበደሉት ነገር ሰዎች ይቅርታ እንዲጠይቋቸው እንደተበደሉ ሰዎች ያውቁ ዘንድ ያኮርፋሉ። ስለዚህ በአንድም በሌላ ሰዎች የሚያኮርፉበት አንደኛው ምክንያት ምንድነው ሲባል ተበድለው ሌሎች ሰዎች ይቅርታ እንዲጠይቋቸው በድለኸኛል፣ እንዲህ አድርገኸኛል ብለው ቀጥታ communicate ከማድረግ ይልቅ ያኮርፋሉ። እኛ ቆም ብለን እንዴ ምን ሆኖ ነው ወይ ምን ሆና ነው ብለን እንድናስብና ያጠፋነው ጥፋት ካስታወስን ይቅርታ እንድንጠይቃቸው፣ ካላስታወስን ደግሞ መልሰን ምን ሆነ ነው ብለን እንድንጠይቃቸው ስለሚፈልጉ ከዚህ የተነሳ ይቅርታ እንድንጠይቃቸው ወይም ለተበደሉት ነገር ሰዎች በአግባቡ እንዲመልሱላቸው ስለሚፈልጉ ሰዎች አኩራፊ ሊሆኑ ይችላሉ ወይም ሊያኮርፉ ይችላሉ ማለት ነው። ሌላው ከኩርፊያ ጀርባ ምን አለ ስንል ምናልባት በግጭት ወይ በማህበራዊ መስተጋብር ውስጥ ኃላፊነት ላለመውሰድ ሰዎች ያኮርፋሉ። ጥፋታቸውን ላለመቀበል፣ ኃላፊነታቸውን በአግባቡ ላለመወጣት ሲሉ ያኮርፋሉ። ስለዚህ ካኮረፉ እነዚህን ሰዎች አናስገድዳቸው፣ ስለማናስገድዳቸው ራሳቸውን ነፃ ለማውጣት ሊጠቀሙበት ይችላሉ። ምናልባትም ጥፋታቸውን አምነው እንዲቀበሉ ልናደርጋቸው አንችልም። ምክንያቱም አኩርፈዋል፣ ስለማያናግሩን ወይንም ጥሩ ስሜት ላይ አይደሉም ብለን ስለምናስብ እነዚህ አይነቱን ሰዎች communicate አናደርጋቸውም። ስለዚህ እንደ defense mechanism ሊጠቀሙበት ይችላሉ ሰዎች ኩርፊያን ማለት ነው። ስለዚህ ከኩርፊያ ጀርባ ያለው ሌላኛው ምንድነው ስንል ይሄ defense mechanism ጥፋተኝነትን ላለመቀበል የሚደረግ አንደኛው አካሄድም ሊሆን ይችላል። ሌላው ከኩርፊያ ጀርባ ምን አለ ስንል አንዳንድ ሰዎች የሰዎችን ትኩረት ለመሳብ ወይንም attention seek ስለሚያደርጉ ያኮርፋሉ። የትኩረት ማዕከል መሆን ይፈልጋሉ። የሰዎች ትኩረትን ባላገኙ ልክ ደግሞ ያኮርፋሉ። ሲያኮርፉ ሰዎች ወደ እነሱ መመልከት ይጀምራሉ። የዚህን ጊዜ ሰዎችን ትኩረት ማግኘት ስለሚፈልጉ ያኮርፋሉ። ስለዚህ አንዳንድ attention seeker የሆኑ ሰዎች ኩርፊያን እንደ instrument ሊጠቀሙበት ይችላሉ። የሌሎችን ሰዎች ትኩረት ለማግኘት እንደ አንድ መሳሪያ አድርገው ሊጠቀሙበት ይችላሉ ማለት ነው። ስለዚህ ከኩርፊያ ጀርባ የአስተዳደግ እክል ሊኖር ይችላል። ከኩርፊያ ጀርባ ደካማ የተግባቦት ክህሎት ሊሆን ይችላል። ከኩርፊያ ጀርባ ራስን የመግዛት አቅም ውስንነት ወይም ራስን መግዛት አለመቻል ሊሆን ይችላል። ከኩርፊያ ጀርባ ሰዎች ምናልባት ይቅርታ እንዲጠይቋቸው ሰዎች ከመፈለግ የመነጨ ምክንያት ሊኖር ይችላል። ከኩርፊያ ጀርባ ቀደም ብለንም እንዳልነው ምናልባት ሰዎች ጥፋተኝነታቸውን ላለመቀበል የሚያደርጉ defense mechanism ሊሆን ይችላል። ከኩርፊያ ጀርባ አሁን በስተመጨረሻ የሚያልኩት የሌሎችን ሰዎች ትኩረት ለማግኘት ሲሉ ሰዎች ሊያኮርፉ ይችላሉ። ከዚህ በተጨማሪ ከኩርፊያ ጀርባ ምን አለ ስንል እርግጥ ብዙ ነገሮችን መዘርዘር ይቻላል። ሰዎች ችግር ውስጥ በሚገቡበት ጊዜ ከዛ ችግር ለመውጣት አንደኛው መንገድ አድርገው የሚያስቡት ኩርፊያ ነው። የ coping mechanism አድርገው ይጠቀሙታል። አንዳንድ ሰዎች coping mechanism ችግር ውስጥ ሲገቡ ማኩረፍ coping mechanism አድርገው ሊጠቀሙት ይችላሉ። ይህ ብቻም አይደለም። ሌላው ከኩርፊያ ጀርባ ምን አለ ብለን ስናስብ በውስጣቸው ሰዎች የተደበቀ ቁጣ ስሜትን መግለጫም ጭምር ነው። የ passive aggressive የምንላቸው ሰዎች አሉ። ቁጡ ናቸው። ቁጣቸው ግን እንደዚህ ገልጦ ወጥቶ የሚታይ አይደለም፣ ገኖ የሚታይ አይደለም። ስለዚህ በአንድም በሌላ passive aggressive የሆኑ ሰዎች ብዙ ጊዜ አኩራፊ ሊሆኑ ይችላሉ። ስለዚህ ከጀርባ ምን አለ? የተደበቀ ቁጣ፣ ንዴት አለ ማለት ነው። ከኩርፊያው ጀርባ በውስጡ ያልተገለጠ ነገር ግን በውስጡ ቁጣ እንዳለ ልናውቅ ያስፈልጋል፣ ኩርፊያ ውስጥ ማለት ነው። በስተመጨረሻ ከኩርፊያ ጀርባ ምን አለ ስንል የተጠቂነት አስተሳሰብ፣ ይሄ victim mindset የምንለው ነገር አለ። Victim minded የመሆን ነገር፣ ተጠቂነት ሲኖር ከዚህ የመነጨ ሰዎች አኩራፊዎች ሊሆኑ ይችላሉ። በውስጣቸው ከቁጣ፣ ከንዴት፣ ከመበደል ስሜት ሁልጊዜ ሰዎች እኔን ያጠቁኛል፣ ሰዎች እኔን ይበድሉኛል የሚል sentiment ሊኖራቸው ይችላል ብዙ ጊዜ አኩራፊ ሰዎች። ስለዚህ በውስጣቸው victim mindset ሊኖራቸው ይችላል። ውስጣቸው ሁልጊዜ ተጠቂ ነኝ፣ ሰዎች እኔን ያጠቁኛል ብሎ የማሰብ ነገር ሊኖር ይችላል። ስለዚህ እነዚህ ሁሉ ነገሮች እንዳጠቃላይ የሚያሳዩን ነገሮች ምንድነው? ከኩርፊያ ጀርባ አንድ ነገር መናገር የምንችለው ነገር ምን አለ? ምክንያት አለ ማለት እንችላለን። ምክንያት አለ ሰዎች ሊያኮርፉበት። ምክንያቱ ተገቢ ነው አይደለም ሌላ ጉዳይ ነው።
በቂ ነው አይደለም ሌላ ጉዳይ ሊሆን ይችላል። ያ ራሱ የምናስተናግድበት ሌላ ነገር ሊኖር ይችላል። ነገር ግን ሰዎች ሲያኮርፉ እንደው ዝም ብለው አለ አይደለ ግብታዊ ስለሆኑ ብቻ አድርገን ወይም ደግሞ እንደው አሉታዊ ጠባይ ስለሆነ ብቻ አለ አይደለ እነዚህን ሰዎች label ማድረግ ወይንም መፈረጅ ወይ ደግሞ ከዛም አሳልፎ ደግሞ በጣም አሳንሶ መመልከት ተገቢ አይደለም። ምክንያቱም እነዚህን ሰዎች ልንረዳቸው ያስፈልጋል። እነዚህን ሁሉ ነገሮች ከጀርባቸው ወይንም ከአእምሯቸው ውስጥ የሚወጡ የሚወርዱ ሌሎች ሀሳቦች እንዳሉ ልናውቅ ልንረዳ ያስፈልጋል ማለት ነው። አኩራፊ መሆን እንግዲህ ቀደም ብለን ብለነዋል። ሌሎች ሰዎች ላይ ሊያደርሱትን emotional abuse አይተናል። ኃላፊነት ላለመወጣት የሚደረጉ ሽሽቶችም ጭምር እንደሆኑ ተመልክተናል። እነዚህ ነገሮች ሁሉ external ስናደርጋቸው ሌላውን ሰው የሚጎዱ ነገሮች ብቻ አድርገን ነው የምናስባቸው። የመጀመሪያው ተጎጂው አኩራፊው ሰው ራሱ ነው። ኩርፊያ መጀመሪያ ሌሎች ሰዎችን ይጎዳል። አዎ ይጎዳል። የመጀመሪያ የሚጎዳው ግን ባለቤቱን ራሱ ነው። በቀላሉ አሉታዊ ስሜት negative emotion በጣም አደገኛ ነገር ነው። ሰዎች dysfunctional ያደርጋቸዋል። መስራት ያለባቸው ነገር እንዳይሰሩ፣ ማሰብ ያለባቸው ነገር ማሰብ በትክክለኛ መንገድ እንዳያስቡ ያደርጋቸዋል። ውሳኔዎቻቸውን ያዛባባቸዋል። ማህበራዊ ግንኙነታቸውን ይወስንባቸዋል፣ ወይም ማህበራዊ ግንኙነታቸው ጤናማ እንዳይሆን ያደርግባቸዋል። ስለዚህ የመጀመሪያው ተጎጂው ባለቤቱ ራሱ ነው። ምክንያቱም አኩራፊ ሰዎችን ሰዎች ለማህበራዊ ግንኙነት አይመርጧቸውም፣ አይፈልጓቸውም። ምክንያቱም ከእንደዚህ አይነት ሰዎች ጋር ጊዜ ማሳለፍ የሚፈልግ ሰው ላይኖር ይችላል። ስለዚህ የመጀመሪያው ተጎጂ ባለቤቱ ራሱ ነው እንላለን። ከዛ ባለፈ በዙሪያ ያሉ ሰዎች ጓደኛ ሊሆን ይችላል፣ ቤተሰብ ውስጥ ያለ ቤተሰብ አባል ሊሆን ይችላል። ብቻ በዙሪያ ያሉ ሰዎች ሁለተኛው ተጎጂዎች ናቸው። የመጀመሪያው ተጎጂ ራሱ ነው። ሁለተኛው ተጎጂ ደግሞ በዙሪያ ያሉ ሰዎች ናቸው። ምክንያቱም ለሰዎች ከባድ ጊዜ ነው የሚሰጡት አኩራፊ ሰዎች። በጣም ሰዎች ባሉበት ቦታ ላይ አኩራፊ ሰዎች ካሉ ሌሎቹ ሰዎች በሰቀቀን ነው የሚኖሩት። በሚናገሩትን ነገር በጣም ከልክ በላይ ተጠንቅቀው ነው፣ የሚያደርጉትን ነገር ተጠንቅቀው ነው እና ፍጹም ነፃነትን ያጣሉ በአኩራፊ ሰዎች መካከል ሲሆኑ ማለት ነው። ስለዚህ ሌሎችን ሰዎች እንጎዳቸዋለን፣ ነፃነታቸውን እንጋፋለን። ምክንያቱም ስናኮርፋቸው የምናስተላልፋቸው መልእክቶች በጣም ከባድ መልእክቶች ናቸው። ምናልባት ብንረዳቸው ጥሩ ነው ብዬ አስባለሁ። ስናኮርፍ ሰዎችን ዝም ስንል ስንዘጋቸው ምናልባት presence ኣቸውን deny እያደረግን ነው። በአንድም በሌላ ምንም አይደለሽም፣ ምንም አይደለህም እያልናቸው ነው። ሲያናግሩ ምላሽ አለመስጠት በጣም ከባድ ነው፣ በተለይ በዚህኛው side ሆነን ስንመለከተው። ስለዚህ በዙሪያችን ያሉ ሰዎችን እውቅና አለመስጠትም ጭምር ነው። አንዳንዴ እንደዚህ ነው። ሰዎች ሲያኮርፉ ያላኮረፏቸውን ሰዎች ሰላም ብለው ወይ አናግረው ያኮረፍኩት ያሉትን ሰው ደግሞ ዝም ሲሉት ያ ሰው የሚሰማው ስሜት በጣም ጥሩ አይደለም እና በጣም ከባድ ነው። ስለዚህ የምናኮርፋቸውን ሰዎች በብዙ መንገድ እንጎዳቸዋለን። ይሄ ደግሞ ከፍ እያለ ስንሄድ ማህበራዊ ግንኙነታችንን ያዳክማል፣ እስከ መለያየትም ያደርሳል። እስከ መለያየት ብዙ ሰዎች ምናልባት ትዳር ውስጥ ራሱ ሳይቀር እኮ ያሉ ሰዎች እኮ አንዳንዴ ምናልባት እስከ ፍቻ የደረሳቸው ምክንያትን ጠለቅ አድርገን ብንመረምረው በጊዜው deal ያልተደረጉ ኩርፊያዎች ሊሆኑ ይችላሉ። ምናልባት አንዳንዶቹ እያደጉ ይመጡና እስከ መለያየት ሊያደርሱም ይችላሉ። ከዛ ባለፈ ብዙ ጊዜ ይባላል፣ ምናልባት ይሄን አባባል ድሮ ልጅ እያለሁ የሰማሁት ነው። የአኩራፊ ሰው ቁርሱ ምሳው ይሆናል፣ ምሳው ራቱ ይሆናል ነው የተባለው። ሰዎች ቢያኮርፉ በራሳቸው ላይ የሚጨምሩት ነገር የለም። ይልቅስ የበለጠ ዋጋ እየከፈሉበት ነው የሚሄዱት። ማድረግ ያለባቸው ነገር ሳያደርጉ፣ ማግኘት ያለባቸውን ሳያገኙ ወደፊት ህይወታቸውን ምናልባት ጤናማ እንዳይሆን ያደርገዋል ማለት ነው። በግል ህይወታችን በእርስ በርስ ግንኙነታችን ላይ ያለውን ተጽዕኖ ተመለከተን። ሌላው ደግሞ የሚያስከትልብን በመንፈሳዊ ህይወታችን ላይ የሚያስከትለው ነገር ምንድን ነው ስንል፣ እኔ እኮ አንዳንድ ሰዎች አሉ እግዚአብሔርን የሚያኮርፉ ሰዎች ሁሉ አሉ። ፈጣሪያቸው የሚያኮርፉ ሰዎች አሉ። እንዲህ በቃ እኔማ ደጁን አልረግጥም የሚሉ ሰዎች አሉ። ይሄ እንዲህ ካልሆነማ እንዲህ እንዲሆኑብኝማ በቃኝ እኔ እሱ ነገር ሁላ ይላሉ። መቼም እግዚአብሔር ቸር ነው፣ እግዚአብሔር አባት ነው፣ እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው። እንዲህ ስላሉ መቼም ሰዎችን እግዚአብሔር አይ ከዚህ በኋላማ የእሷ ነገር በቃኝ አይልም። እንደ ሰው እሱ ፍጡር አይደለም ከምንም በላይ። ነገር ግን አንዳንዴ መንፈሳዊ ህይወታችንን ይጎዳዋል። ከዚህ የተነሳ ሰዎች ምን ይላሉ? ወደ ቤተክርስቲያን አልመጣም፣ ደጁን አልረግጥም ይላሉ። እንግዲህ በመቅረታቸው የሚቀርባቸው ራሳቸው ናቸው። ወደ እግዚአብሔር ቤት ባለመምጣታቸው ቃለ እግዚአብሔር አይማሩ፣ ወደ መንፈሳዊ ህይወት አያድጉም። ኋላ ላይ ደግሞ በአሉታዊ ስሜት ውስጥ ይኖራሉ፣ በጭንቀት ስሜት ውስጥ ይኖራሉ። ወደ እግዚአብሔር ቤት መምጣት ከምንም በላይ ለነፍስ ለስጋ የሚጠቅም ነገር ነው። ስለዚህ ኩርፊያ አንዳንዴ እስከ መንፈሳዊ ህይወታችን እስኪያውክ ድረስ ሊደርስ ይችላል። አንዳንድ ሰዎች እግዚአብሔርን ጭምር እስከ ማኩረፍ የሚደርሱበት የሚፈልጉት ነገር በህይወታቸው ባለመፈጸሙ፣ ማግኘት የሚፈልጉት ነገር ባለመሆኑ እግዚአብሔርን እስከ ማኩረፍ ላይ የሚደርሱ ሰዎች አሉ። ይሄ የዋህነትም ጭምር ነው። ስለዚህ ሌላ ምን ያስከትላል? መንፈሳዊ ህይወታችንን እስከ መጉዳት ያስከትላል። ምናልባት በመንፈሳዊ ህይወት ውስጥ ደግሞ ምናልባት በአንድም በሌላ ወደ አገልግሎት ውስጥ ያሉ ሰዎች ደግሞ ከሆኑ ደግሞ አገልግሎትን እስከ መበደል፣ እርስ በርስ በመኮራረፍ አገልግሎት ሊበደል ይችላል። ከአገልግሎት መራቅ ሊመጣ ይችላል። ስለዚህ አኩራፊነት ጠባይ እንዲሁ ዝም ብሎ በቤታችን ውስጥ ወይ በግል ሕይወታችን ላይ ብቻ የሚቀር አይደለም። ከፍ ሲል ከእግዚአብሔር ጋር ሊያራርቀን የሚችል፣ ወደ ጎን ደግሞ ከሰዎች ጋር በሚኖረን መስተጋብር ላይ ትልቅ ተጽዕኖ የሚያመጣ ጠባይ ነው። ከዚህ በተጨማሪ እንግዲህ በግል ሕይወታችን ላይ እንዲሁ በቀጥታ ስናስቀምጠው ቀደም ብዬ ራሱ አኩራፊ ተጎጂ ነው ብለናል። ምንም እንኳን ሰዎችን አኩርፈን ሰዎች ላይ ምናልባት ለጊዜው የበቀለኝነት ስሜት አድሮብን ሰዎችን የተበቀልን ሊመስለን ይችላል እንጂ ውሎ ሲያድር የጥፋተኝነት ስሜት መሰማቱ አይቀርም። ስለዚህ በግል ሕይወታችን ላይ guilty minded መሆን ይኖረናል። Guilt feel እናደርጋለን። የጥፋተኝነት ስሜት እንዲሰማን እንሆናለን። ይህ ብቻም አይደለም። ከዛ ባለፈ ከሰዎች ጋር ባለን ግንኙነት በጣም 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 የተወሰነ ቁጥብ ይሆናል። ምናልባትም ሰዎች ለጓደኝነት እምብዛም የማይመርጡን ሰዎች እንሆናለን። ሰዎች አይፈልጉንም። እኛ በተገኘንበት ሰዎች መገኘት ደስ ላያሰኛቸው ይችላል። ያ ደግሞ ተጨማሪ burden ነው እኛ ላይ የሚጨምርብን። ከዛ ባልፎ ተርፎ ደግሞ ምናልባት የፍቅር ግንኙነት ውስጥ የምንገባ ከሆነ ግንኙነታችን ይሻክራል። ቀደም ብለንም እንዳልነው ሰዎች እስከ መለያየት የሚያደርሳቸው ዋነኛው ምክንያት ከምንም በላይ ኩርፊያም ጭምር መሆኑ ልብ ልንል ያስፈልጋል። ስለዚህ ምክንያቶቹን ቀደም ብለን ተመልክተናቸዋል። የሚያስከትለው consequence ኡ ደግሞ ይሄ ከሆነ፣ ስለዚህ ምናልባት አኩራፊ ሰዎች ካለን ምን እየጠበቅን ነው ነው ጥያቄው። ምን እየጠበቅን ነው? በእንደዚህ አይነት የሚያስከትለውን ነገር ካወቅን ምናልባት ምክንያቶቻችን ብዙ ሊሆኑ ይችላሉ። ምክንያቶቹ ግን ኋላ ላይ ለምንሆነው ነገር ምናልባት እንደ ማስተባበያ ልንጠቀምባቸው አንችልም። ወይም ደግሞ እንዲህ የሆንኩት በዚህ ምክንያት ስለሆነ ነው ብለን እጅና እግራችንን አጣጥፈን እንድንቀመጥ ሳይሆን ከምንም በላይ የሚያስከትልብን ችግሮች መመልከታችን ከዚህ አስተሳሰብ፣ ከዚህ mindset መውጣት እንድንችል ነው። ከእንደዚህ አይነት አስተሳሰብ፣ ከእንደዚህ ጥሩ ካልሆነ አሉታዊ ጠባይ ለመውጣት ራሳችንን እንድናነሳሳ ለማሳሰብ ያህል ነው።